አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማቅረብ ጀመርን። አበይት ነጥቦቹን በቅድሚያ፣ በአማራ ክልል በአየር ቅኝት፣ በከባድ መሳሪያና በድንገተኛ ጥቃት እየተደረገ ያለው ውጊያ አሁንም እንደቀጠለ ነው። የብልጽግናው ሹም ህዝቡ ከኛ ጋር ነው፣ ህዝቡን የካደ ደግሞ ታሪክ የለውም ሲሉ ተናግሯል። ጄኔራሉ በበኩላቸው በርካታ የሚሊሻ አባላት ወደ ፋኖ ኃይሎች እንደተቀላቀሉባቸው አሳውቀዋል። ዝርዝሩ ተዘጋጅቷል። በትግራይ ክልል ይበቃል የሚል መርህ ያለው ሰልፍ ተጠራም። ጄኔራል ታደሰ ወረደ የመደራደር አቅማችን በመሸርሸሩ እየተዳከምን እንድንቀጥል የሚያደርግ አካሄድ ተፈጥሯል ሲሉ ገልጿል። ከዚህ ጋር የተያያዘ መረጃም ተዘጋጅቷል። ጠቅላይ ሚኒስትር አብይ አህመድ የአዲስ አበባ ህንፃዎችን በሶማሊያ ሰንደቅ ዓላማ አስውበው ፎቶአቸውንም በኮሪደር ልማቱ ዳርቻ ሰቅለው ፕሬዝደንት ሐሰን ሼህን ተቀብለው አቅፈው ሸኝተዋቸዋል። ፕሬዝደንት ኢሳያስ አፈወርቂ ደግሞ ልጃቸውን ወደ ግብጽ ልከው በካይሮ በኩል ቀይ ባህር ላይ ኢትዮጵያ እንድትገባ አንፈቅድም የሚል መግለጫን አስነግሯል። የካይሮና የአዲስ አበባ ለየቅል ውሎችን የተመለከተ ዝርዝር መረጃም ይዘናል። በአክሱም ከተማ ሙስሊም ተማሪዎች ሂጃብ በመከልከላቸው የብሔራዊ ፈተና የኦንላይን ምዝገባ እንዳለፋቸው አሳወቁም። 160 የሚጠጉ ተማሪዎች ናቸው የብሔራዊ ፈተና ምዝገባ እንዳለፋቸው የተናገሩት። ሰሙታላችሁም። ጄኔራሉ ራሳቸውን አገለሉ። በቅርቡ አዲስ አበባ የተገኙት ጄኔራሉ የተቃዋሚያቸውን አንገት ሊቆርጡ ዝተው እንደነበርም የሚታወስ ነው። ሌላኛው መረጃችን ነው። በአሜሪካ ሎስ አንጀለስ የተከሰተው ሰደድ እሳት አሁንም እያነጋገረ ነው። ከ153 ሺህ በላይ የሎስ አንጀለስ ነዋሪዎችም አሁንም ስጋቱ የጨመረውን ሰደድ እሳት ተከትሎ አካባቢያቸውን ለቀው እንዲወጡ ታዘዋል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህን እና ሌሎችንም መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። ጠቅላይ ሚኒስትር አብይ አህመድ የአዲስ አበባ ህንፃዎችን በሶማሊያ ሰንደቅ ዓላማ አስውበው ፕሬዝደንት ሐሰን ሼህን ተቀብለው ሸኝተዋቸዋል። ፕሬዝደንት ኢሳያስ አፈወርቂ ደግሞ ልጃቸውን ወደ ግብጽ ልከው በካይሮ በኩል ቀይ ባህር ላይ ኢትዮጵያ እንድትገባ አንፈቅድም የሚል መግለጫን አስነግሯል። የካይሮና የአዲስ አበባ ውሎችም ለየቅል ነበሩም። ጠቅላይ ሚኒስትር አብይ አህመድ ከጥቂት ወራት በፊት የነበረው የፓርላማው ንግግራቸው ፕሬዝደንት ሐሰን ሼህ ማለት በሞቃዲሾ እንደኛ ኮሪደር ማልማቱን ትቶ ባለችው ውስን ገንዘብ እየዞረ እኛን የሚከስ ነው የሚል ነበር። የፊልድ ማርሻል ብርሃኑ ጁላም ይሁን የብልጽግናው ምዕመናን ከወራት በፊት ንግግሮችም ሐሰን ሼህ እና ሶማሊያን በበጎ የሚያነሱ አካላትን የሚያስወግዙ ጉዳዮች ላይ ያተኮሩ ነበሩ። የዲፕሎማሲ መርህ የሚባል ነገርን የማያውቀው የብልጽግናው ካምፕና መሪው ትናንት ደግሞ የአዲስ አበባ ኮሪደር መንገዶችን በፕሬዝደንት ሐሰን ሼህ ፎቶ አድምቀው፣ የኢትዮጵያ ንግድ ባንክ ግዙፍ ህንፃን በሶማሊያ ሰንደቅ ዓላማ አንቆጥቁጠው፣ የወጣውን ዶላር ኦዲት አድርግ እንዳትሉኝ ባሉት ገንዘብ ያደሱትን ቤተ መንግስት አስጎብኝተው ደማቅ አቀባበልም አድርገው ነው የተቀበሏቸው። ኢትዮጵያና የዲፕሎማሲ ጥሪቷን በሶማሌላንዱ ስምምነት ምክንያት ያባከነው አገዛዙም ዘግይቶም ቢሆን የፈረመውን የአንካራውን ስምምነት ተከትሎ ወደ አዲስ አበባ የተጓዙት ፕሬዝደንት ሐሰን ሼህና ጠቅላይ ሚኒስትር አብይ አህመድም የተባረሩ አምባሳደሮቻቸውን መልሰው በአዲስ አበባን በሞቃዲሾም ለማስቀመጥ ተስማምተዋል። የቱርኩን ፕሬዝደንት ኤርዶሃንን ትዕዛዝ እያስፈጸሙ ያሉት ሁለቱ የአፍሪካ ቀንድ መሪዎች ሁለቱ ሀገራት መካከል ያለውን የጸጥታ ግንኙነት ለማጠናከር ተስማማን ከማለት በስተቀር ለዓመታት በዛች ሀገር መስዋዕትነትን ስለከፈለው የኢትዮጵያ ሰራዊት ቀጣይ ዕጣ ፈንታ ግን ስለመምከራቸውም ይሁን ስለደረሱት ስምምነት በመግለጫዎቻቸው ያነሱት ነገር የለም። የጋራ መግለጫው ሁለቱ መሪዎች ለአንካራው ስምምነት ያላቸውን ቁርጠኝነት የሚገልጽ ሲሆን በስምምነቱ ላይ የተጠቀሱት ቴክኒካዊ ድርድሮችን ለማካሄድ ስለመስማማታቸውም አሳውቋል። በእርግጥ ፕሬዝደንት ሐሰን ሼህ ወደ አዲስ አበባ ያቀኑት በጠቅላይ ሚኒስትር አብይ አህመድ ግብዣ ነው ሲል የሶማሊያ መንግስት አሳውቋል። የሶማሊያው ፕሬዝደንት ሐሰን ሼህ ዛሬም በአድዋ ድል መታሰቢያ ጉብኝት እንዲያከናውኑ ተደርገው ከዛም በጠቅላይ ሚኒስትሩ ኤርፖርት ታቅፈው ተሸኝተው ወደ ሞቃዲሾ ተመልሷል። ይህ አዲስ አበባ ትናንትና ዛሬ የተካሄደ ሲሆን በግብጽ ካይሮ ደግሞም የኤርትራው የውጭ ጉዳይ ሚኒስትር ኦስማን ሳላህ፣ የሶማሊያው አህመድ ፊቅና የግብፁ ባድር አብድላቲም የጸረ ኢትዮጵያው ጥምረት በሚል የሚጠቀሰውን ስብሰባ አድርገው እጅ ለእጅም ተያይዘው መግለጫ አውጥተው ነው ያጠናቀቁት። ባሳለፍነው መስከረም 30 ኤርትራ አስመራ ላይ ፕሬዚደንት አልሲሲ የሶማሊያና ኤርትራ አቻዎቻቸው ጋር ሆነው የደረሱትን ስምምነት ለማጠናከር ያለመ ነው ሲሉም የትናንቱን ስብሰባ ገልጸውታል። በዚህ የሶስትዮሽ የውጭ ጉዳይ ሚኒስትሮች የጋራ ኮሚቴ የመጀመሪያ ስብሰባ ማጠቃለያ ላይ ከተሰጠው መግለጫ ነጥቦች ውስጥም የቀይ ባህር አካል ያልሆኑ ሀገራትን በአፍሪካ ቀንድ ባህሩ ላይ እንዲሰፍሩ አንፈቅድም በሚል የግብፁ ሚኒስትር የተናገሩት ይገኝበታል። ይህ መግለጫ በቀጥታ ያነጣጠረው ደግሞ ኢትዮጵያ ላይ ነው። አማካሪው የማነ ገብረአብ ደብዛቸውን ያጠፉት ፕሬዝደንት ኢሳያስ ወደ ካይሮ የላኩት በብቃታቸው እምብዛም አይተማመኑባቸውም የሚባልላቸውን ኡስማን ሳሌህ ነው። ከኒህ ሚኒስትር ጀርባም የዲፕሎማሲ ተልእኮ ላይ አብረው የተላኩት ደግሞም የፕሬዝደንት ኢሳያስ አፈወርቂ ልጅ አብርሃም ኢሳያስ ናቸው። ኢሳያስ ተተኪያቸው እንዲሆን ልጃቸውን እያዘጋጁ ነው የሚለው ጉዳይ የታወቀ ሲሆን አሁን ወደ ካይሮ የላኳቸው ለልምድ ወይንስ ከመታመን ጋር በተያያዘ የሚለው ግን ግልጽ አይደለም። ከቀናት በፊት የሶማሊያ የመከላከያ ልዑክ ወደ ግብጽ ካይሮ ሲያቀናም ፕሬዝደንት ሐሰን ሼህን በተመሳሳይ ልጃቸውን ወደዛው መላካቸው የሚዘነጋ አይደለም። በትግራይ ክልል ይበቃል የሚል መርህ ያለው ሰልፍ ተጠራም። ጀነራል ታደሰ ወረደ የመደራደር አቅማችን በመሸርሸሩ እየተዳከምን እንድንቀጥል የሚያደርግ አካሄድ ተፈጥሯል ሲሉ ገልጿል። የትግራይ ጦርነት የቋጨው የፕሪቶሪያው ስምምነት ከተፈረመ በዓመታት መቆጠሩን ቀጥሏል። የዚህ ስምምነት መሰረታዊ ነጥቦች ውስጥ አንዱ የጦርነቱ ተፈናቃዮችን ማስመለስ የሚል ቢሆንም ከ900 ሺህ በላይ ተፈናቃዮች ከ1500 በላይ ቀናት አሁንም በሸራ ውስጥ ያሳልፉ ዘንድ ግድ ሆኗል። ባሳለፍነው ዓመት ሰኔ ወር መጨረሻ ድረስ ተፈናቃዮችን መልሶ ለመጨረስ እየሰራ እንደሆነ ሲገልጽ የነበረው የትግራይ የፖለቲካ ኃይል በተለይ ያለፉት 6 ወራትን በንትርክና በመካሰስ ነው ያሳለፈው። ባለፈው ዓመት ሰኔ ወር ማገባደጃ ቀናት በበርካታ የትግራይ አካባቢዎች ተፈናቃዮች ሰልፍ ሲወጡም ባንዱ ላይ የተገኙት የጊዜያዊ አስተዳደሩ ፕሬዝደንት አቶ ጌታቸው ረዳም ከዚህ በኋላም በተፈናቃይ ጉዳይ የመጨረሻቸው ሰልፍ ይሆናል ሲሉ መናገራቸውም አይዘነጋም።
እዚ ነገር እዚ ከምቲ ኣብቲ ጭርሖ ዝበሃል ዝነበረ ናይ መጨረሻ ሰልፊ ክኾን ክእል ኣለዎ። ብናተይ እምነት ናይ መጨረሻ ሰልፊ እውን እዩ።
እነሆ አሁንም ከበርካታ ወራት በኋላ ተፈናቃዮችን የተመለከተና ተፈናቃዮችም ጭምር የሚሳተፉበት ሰላማዊ ሰልፍ ተጠርቷል። በሲቪል ማህበረሰብ ድርጅት የተጠራው ይህ ሰልፍ ከጥር 5 ጀምሮ ለ3 ቀናት የሚደረግም ነው። ዋና ዓላማውንም በፕሪቶሪያው ስምምነት ተፈራራሚዎች ላይ ተጽዕኖን ማሳረፍ ያደረገው ይህ ሰላማዊ እንቅስቃሴም ለ4 ዓመታት በመጠለያ እንዲቀጥሉ የተደረጉ ተፈናቃዮች ስቃይ ይበቃል፣ የዓለም አቀፉ ማህበረሰብ ዝምታ ይበቃል፣ የስምምነቱ አካላት ቸልታ ይበቃል የሚሉና መሰል መልእክቶችን ለማስተላለፍ ያለመም ነው። በዚህ እንቅስቃሴ ማስጀመሪያ ላይ የተገኙት ጀነራል ታደሰ ወረደም የፕሪቶሪያው የሰላም ስምምነት ከተፈራራሚዎቹ ወገን የአፈጻጸም ፍላጎት ማጣት የሚታይበት ውስብስብና ዘገምተኛ ሆኗል ይላሉ። በሂደት ደግሞ ከአጀንዳም እየወጣ እየሄደ ያለ ሆኗል ሲሉም ያነሳሉ። እየለመን እንድንኖር ቀጥሎ ደግሞ እየተዳከመን እንድንሄድ ነው እየተፈለገ ያለው የሚሉት ጀነራሉ ለዚህ ዋነኛው መንስኤ በውስጥ የተፈጠረው ፖለቲካዊ ችግር የመደራደር አቅማችንን በማዳከሙ ነው ሲሉም ጠቅሷል። በትግራይ የመጠለያ ካምፖች በምግብና በሕክምና እጥረት በየቀኑ ቢያንስ አንድ ሰው እየሞተ እንደሆነ መረጃዎች ይጠቁማሉ። በ2016 ዓ.ም ሐምሌ ወር ላይ የተጀመረው ተፈናቃዮችን የመመለስ መርሃ ግብርም ተፈጥሮ የነበረው ተስፋ በአጭር ጊዜ ውስጥ 56 ሺህ ተፈናቃዮች ወደ ቤታቸው ከተመለሱ በኋላ በድንገት መቋረጡ ይታወሳል። በትግራይ የአደጋ ስጋት ስራ አመራር ኮሚሽን መረጃ መሰረት ከ956 ሺህ በላይ ተፈናቃዮች ያለበቂ እርዳታም አሁንም በችግሩ ውስጥ ይገኛሉ። በአማራ ክልል በአየር ቅኝት በከባድ መሳሪያና በድንገተኛ ጥቃት እየተደረገ ያለው ውጊያ አሁንም እንደቀጠለ ነው። የብልጽግናው ሹም ህዝቡ ከኛ ጋር ነው፣ ህዝቡን የካደ ታሪክ የለውም ሲሉ ተናግሯል። ጀነራሉ ደግሞ በርካታ የሚሊሻ አባላት ወደ ፋኖ ኃይሎች እንደተቀላቀሉባቸው አሳውቋል። የክልሉ ጦርነት ከውጊያዎች ጋር ምንም አይነት ግንኙነት የሌላቸው የህብረተሰብ ክፍሎችን ህይወት ጭምር እየነጠቀ ነው የቀጠለው። ከክልሉ ርዕሰ መዲና ባህር ዳር ቅርብ ርቀት የሆነውም ይኸው ነው። መሸ አካባቢ ከሚገኘው የመንግስት ኃይሎች ካምፕ የተተኮሰ ከባድ መሳሪያ በአንድ የቤተሰብ አባላት ላይ አርፎ አባት ሲገደሉ ልጅና የልጅ ልጆች ቆስለው ቤቱ ውስጥ ሀዘን ገብቷል። በክልሉ ትናንት ዳንግላ ጊሳ አካባቢ የወረዳ አመራሮች ተገደሉ በሚል የብልጽግናው መንግስት መግለጫ ባወጣ ተመሳሳይ ወቅት ደግሞ እዛው ዳንግላ አካባቢ የፋኖ ኃይሎች አመራሮች ቤተሰቦች ናቸው የተባሉ አርሶ አደሮች መገደላቸው ተሰምቷል። ይህ ጦርነት እንዲህ ባለ አሳዛኝ እርስ በርስ መገዳደል ታጅቦ የቀጠለም ሆኗል። በዚሁ ቀጠና ከዳንግላ አባድራ እስከ ጃዌ መተከል ባሉት ቀጠናዎች ደግሞ ዛሬ ተደጋጋሚ የአየር ቅኝቶች ተስተውሏል። የክልሉን ማህበረሰብ ለሁለት በመክፈል እርስ በርስ እያዋጋ የቀጠለው አገዛዙም በሰማይ ደግሞ ተደጋጋሚ ጥቃቶችን እየፈጸመም እመራዋለሁ የሚሉን ህዝብና መሰረተ ልማቱን ማውደሙንም ገፍቶበታል። ይህ የእርስ በርስ ጦርነትን ያጅቡት ዘንድ ደግሞ ከፍተኛ ወጪ አውጥቶ በየአካባቢዎቹ ሚሊሻዎችን እያሰለጠነ ነው። ባህር ዳር ሚሊሻ በሚል ያሰለጠናቸው ነዋሪዎች ጋር የተገናኙት የክልሉ የብልጽግና አንዱ ሹም ደሳለኝ ጣሰው ህዝቡ ከኛ ጋር ነው ሲሉ ነው የተደመጡት። በእርግጥ ብልጽግና በአማራ ክልል ህዝብ እንደተተፋ በርካታ ማሳያዎችን ማቅረብ ይቻላል። አቶ ደሳለኝ ግን ሀገርና ህዝብን የካደ ታሪክ የለውም የሚል ንግግር ነው ያደረጉት። እሳቸው የሚያገለግሉት የብልጽግናው አገዛዝ ህዝብን ደጋግሞ የካደባቸውን አጋጣሚዎችን ያነሳሉ ተብሎ ባይጠበቅም ሚሊሻዎችን መስዋዕትነት ክፈሉ የሚል ቅስቀሳን ግን አድርገዋል። ከቅርብ ጊዜ ወዲህ ደግሞ በተለያዩ የክልሉ አካባቢዎች የሚሰለጥኑ ሚሊሻዎች ከመከላከያ ሰራዊቱ አባላት ጋር ወደ ግጭት የገቡባቸው ስፍራዎች ስለመኖራቸው፣ በአንዳንድ ቦታዎች ደግሞ ከነትጥቃቸው የፋኖ ኃይሎችን መቀላቀላቸው ሲነገር የሰነበተ ነው። በደቡብ ጎንደር ከሰሞኑ ይህ በብዛት ተስተውሏል። የሰሜን ጎንደር ዞን ኮማንድ ፖስት ሰብሳቢ በሚል የተመደቡት ሜጀር ጀነራል አማረ ገብሩም ሚሊሻዎች የፋኖ ኃይሎችን እየተቀላቀሉ ነው የሚለውን ያረጋግጣሉ። ለዚህ ማሳያ አድርገው በቅርቡ ጽንፈኛውን ተቀላቅለውብን የነበሩ በርካታ ሚሊሻዎችን ከመታለል አድነን ከነጦር መሳሪያዎቻቸው ወደኛ አስገባናቸው ሲሉ አርሶ አደሮችን ሰብስበው አሳይተዋል። የሆነው ሆኖ በክልሉ በተለያዩ ስፍራዎች ላይ የሚደረጉ ውጊያዎችና የሚፈጸሙ ጥቃቶች አሁንም እንደቀጠሉም ናቸው። ትናንት ምሽት በምዕራብ ጎጃምና አዊ ዞኖች ከሰከላ ወደ ቲሊሊ በመንቀሳቀስ ላይ የነበሩ የመንግስት ኃይሎች የቦምብ ጥቃት ተፈጽሞባቸው ከፍ ያለ ጉዳት ደርሷል። ወደ ምስራቅ ጎጃም አዋሳኝ ዋበር ቀጠና ደግሞ አሁንም የከባድ መሳሪያ ድብደባው መቆሚያ አላገኘም። በሰሜን ሸዋ ዞን ደብረ ብርሃን ቅርብ ርቀት አንጉልት ተብሎ በሚጠራ አካባቢም፣ በሰሜን ወሎ ዞን ራያ ቆቦ ቀዩ ጋሪያ ተራራም፣ በተመሳሳይ በዚሁ ዞን መቄት ወረዳ ደብረ ዘቢጥ የአድማ ብተናና የሚሊሻ ኃይሎች ካምፕ ላይ በሌሎች መሰል አካባቢዎች የነበሩ ውጊያዎችና የተፈጸሙ ጥቃቶችም የሚጠቀሱ ናቸው። በአክሱም ከተማ የሙስሊም ተማሪዎች ሂጃብ በመከልከላቸው የብሔራዊ ፈተና የኦንላይን ምዝገባ እንዳለፋቸው ገለጹ። 160 የሚጠጉ ተማሪዎች ናቸው የብሔራዊ ፈተና ምዝገባ እንዳለፋቸው የተነገሩ። በቅርቡ የክልሉ እስልምና ጉዳዮች ምክር ቤት በአክሱም ከተማ በሙስሊም ሴት ተማሪዎች ላይ በሃይማኖታቸው ምክንያት የተፈጸመውን በደል ወደ ፍርድ ቤት መውሰዱን አሳውቆ ነበር። ተማሪዎቹ በሂጃባቸው ምክንያት የ12ኛ ክፍል ፈተና ፎርም እንዳይሞሉ ተከልክለዋል ሲል ምክር ቤቱ መግለጹ አይዘነጋም። ተማሪዎቹም ሂጃባቸውን እስካላወለቁ ድረስ ምዝገባቸውን እንዳያከናውኑ ትምህርት ቤቶቹ መከልከላቸውን ገልጸው ይህ የሃይማኖት እምነትን መጣስ ነው ብለዋል። ስሟ እንዲጠቀስ ያልፈለገች አንድ ተማሪ ሃይማኖታችንን ስለሚከለክል ለብሔራዊ ፈተና ለመመዝገብ ብለን ሂጃባችንን ማውለቅ አንችልም፣ ሃይማኖታዊ ግዴታችንን ከመተላለፍ ይልቅ ትምህርታችንን መተውን እንመርጣለን ስትል ለአዲስ ስታንዳርድ ተናግራለች። ሌላኛው ስማቸው እንዳይገለጽ የጠየቁ የአክሱም መምህር የ12ኛ ክፍል ተማሪዎች በአካል ተገኝተው መመዝገብ የሚችሉበት ጊዜ ባለፈው ሳምንት ተጠናቋል ሲሉ አረጋግጧል። በትምህርት ቤቶች በኩል የሚደረገው የኦንላይን ምዝገባም ጥር 2 ቀን 10 ሰዓት ላይ በይፋ መጠናቀቁን ገልጸው ለማታ ተማሪዎች ደግሞ ምዝገባ እስከሚቀጥለው ሰኞ ድረስ ክፍት ሆኖ ይቆያል ሲሉ ነው የተናገሩት። የትግራይ እስልምና ጉዳዮች ከፍተኛ ምክር ቤት ታህሳስ 25 ባወጣው መግለጫ ትግራይ ያለችበት አሁናዊ ፖለቲካዊና አካባቢያዊ ቀውስ በቂ ነው ሲል ገልጾም ሌላ ሃይማኖትን መሰረት ላደረገ የቀውስ በር መክፈት ክልሉን ከድጡ ወደ ማጡ መክተት ነው በማለት አሳስቦም ነበር።
ጀነራሉ ራሳቸውን አገለሉ። በቅርቡ አዲስ አበባ የተገኙት ጀነራሉ የተቃዋሚያቸውን አንገት ሊቆርጡ ዝተው እንደነበር የሚታወስ ነው። ከፊልድ ማርሻል ብርሃኑ ጁላ ጋሻና ጋቢ ተሸልመው ወደ ኡጋንዳ የተመለሱት የአገሪቱ ጦር አዛዥ በአወዛጋቢ ንግግሮቻቸው ይታወቃሉ። አባታቸው ዮዌሪ ሙሴቬኒን ይተካሉ በሚል የሚወራላቸው እኒህ ጀነራል ከአዲስ አበባ መልስ የጻፉት ደግሞ የተቃዋሚ ፖለቲከኛው ቦቢ ዋይንን አባቴ ከልክሎኝ እንጂ አንገቱን ቆርጠዋለሁ የሚል ነበር። የ50 ዓመቱ ጀነራል ወታደራዊ ፕሮቶኮልን በመጣስ ፖለቲካዊ አስተያየቶችን በመስጠት ነው የሚታወቁት። አሁን ጀነራል ሞሆዚም መሰል መልእክቶችን ከሚያስተላልፉበት የማህበራዊ ትስስር ገጽ ትዊተር ወይንም ኤክስ ራሳቸውን ማግለላቸውን አሳውቋል። ለመጨረሻ ጊዜ በለጠፉት መልእክታቸውም አሁን ይህን ሁሉ ትቼም ወታደራዊ ስራዎች ላይ ብቻ ማተኮር ያለብኝ ጊዜ ነው በማለት ለ1 ሚሊዮን ተከታዮቻቸው ገልጿል። ነገር ግን ጀነራሉ የትዊተር ገጻቸውን ሲዘጉ ይህ የመጀመሪያቸው አይደለም። በአውሮፓውያኑ 2022ም ሁለተኛ አልመለስም በሚል ቃል ገብተው ከጥቂት ቀናት በኋላ ግን ተመልሰው ትዊተር ላይ ተገኝተዋል። ከዛም ጎረቤት ሀገር ኬንያን እወራለሁ የሚል ሀሳብ መስጠታቸውን ተከትሎም አባታቸው ሙሴቬኒ ጣልቃ ገብተው ይቅርታ መጠየቃቸው የሚዘነጋ አይደለም። በዩክሬን ወረራ ወቅት ደግሞ ለሩሲያ የሚያዳላ ጽሑፍ ለጥፈው በበርካቶች ዘንድ ትችት ሲሰነዘርባቸው ነበር። በሰሜን ኢትዮጵያው ጦርነት ወቅት ደግሞ ኡጋንዳ ለትግራይ ነው የምታግዘው ማለታቸው የሚታወስ ነው። ትግራይ ሁሌም በልቤ ትኖሪያለሽ በሚለው ጽሑፋቸውም የሚዘነጉ አይሆኑም። አሁን ግን በጌታዬ በኢየሱስ ክርስቶስ እርዳታም ይህንን ማህበራዊ ሚዲያ ለመሰናበት ወስኛለሁ። አሁን በቀጠናው ሰላምና መረጋጋት ለማምጣት ነው የምሰራው ሲሉ መሰናበታቸውን ገልጿል። በአሜሪካ ሎስ አንጀለስ የተቀሰቀሰው ሰደድ እሳት አሁን መነጋገሪያ ሆኖ ቀጥሏል። ቢያንስ እስካሁን 16 ሰዎች መሞታቸው ሲረጋገጥ ከ137 ሺህ በላይ ሰዎች ደግሞ ተፈናቅሏል። የተቀሰቀሰው ከባድ የሰደድ እሳት አደጋ ከቁጥጥር ውጭ ሆኖ በመቀጠሉም ወደ ተለያዩ አካባቢዎችም እየተስፋፋ ስለመሆኑን የተገለጸው። ካለፈው ማክሰኞ ጀምሮ በርካታ ቦታዎችን በፍጥነት ያዳረሰውም በደረቅ ንፋስም እየተፋፋመ ያለው እሳትን የማጥፋት ዘመቻውን ያከበደው ሲሆን ከ153 ሺህ በላይ የሎስ አንጀለስ ነዋሪዎችም አካባቢያቸውን ለቀው እንዲወጡ ታዟል። የሰደድ እሳቱ ባለፉት 24 ሰዓታት ውስጥ ተጨማሪ 400 ሄክታር መሬት ላይ በመስፋት ተጨማሪ ቤቶችን ማቃጠሉ ነው የተነገረው። እሳቱ በከፍተኛ ፍጥነት በሚጓዝ ንፋስ ከመታገዙ ጋር ተያይዞም አሁን በርካታ ስፍራዎችን ያቃጥላል በሚል ስጋትም በሎስ አንጀለስ ብቻ በመቶ ሺዎች ከመኖሪያቸው ለቀው እንዲወጡ ታዟል። እሳቱ እየተጓዘበት ያለው ፍጥነት 57 ሺህ መኖሪያ ቤቶችንና ህንፃዎችን ለአደጋ ያጋለጠም ሆኗል። ይህንን ተከትሎም ተጨማሪ 166 ሺህ ሰዎች ከመኖሪያቸው ለመልቀቅ በተጠንቀቅ ላይ እንዲሆኑ ትዕዛዝ መተላለፉ ነው የተነገረው። በእሳት አደጋው ሳቢያ ቅንጡ መኖሪያ ቤቶችን ጨምሮም ከ12 ሺህ በላይ መኖሪያ ቤቶችና ህንፃዎች የወደሙ ሲሆን በርካታ የመኖሪያ ሰፈሮች ሙሉ በሙሉ ወደ አመድነት ተቀይረዋል። የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን መረጃዎች ይህን ይመስሉ ነበር። አበቃን። ቸር ያሰማን።